ሰላም፣ እንዴት ናችሁ? የቅድሚያ ለጤናው ቤተሰቦች ዶክተር ዮናታን ከተማ ነኝ። ዛሬ የማቀርብላችሁ ቪዲዮ ስለ ህፃናት ትንታ አደጋ የመጀመሪያ እርዳታ አሰጣጥን ነው። እስከ መጨረሻው ይከታተሉ። የትንታ አደጋ እስትንፋስን በማቋረጥ ከ3 እስከ 4 ደቂቃ ውስጥ ራስ ማሳት ከከፋም እስከ ሞት አደጋን ያደርሳል። ስለዚህ በፍጥነት እርዳታ መስጠት ያስፈልጋል። የህፃናት ትንታ ወይም መታነቅ አደጋ ቀላል ወይም ከባድ ትንታ ሊሆን ይችላል። ቀላል ትንታ በአብዛኛው ህፃኑ ኃይለኛ ሳልና ድንጋጤ ይኖረዋል። ስለዚህ ወላጆች ህፃኑ በደንብ እንዲያስል ያበረታቱት፣ ምክንያቱም በሚያስልበት ጊዜ ባዕድ ነገሩ በቀላሉ ሊወጣለት ይችላል። ነገር ግን ህፃኑ እያሳለ ከቆየና ለውጥ ከሌለው ወዲያውኑ እርዳታ መስጠት ያስፈልጋል። ከባዱ የትንታ አደጋ ከሆነ የአየር ቱቦ ሙሉ ለሙሉ ስለሚዘጋ ህፃኑ ማሳልም ማውራትም ማልቀስም አይችልም። ትንፋሽ ያጥረዋል። በሁለት እጆቹ አንገቱን ይይዛል፣ ያልበዋል፣ ፊቱና ከንፈሩ ሊጠቁር ይችላል። ስለዚህ ወዲያውኑ እርዳታ ማግኘት ያስፈልገዋል። ስለዚህ ልጆች እየተጫወቱ ባዕድ ነገር ድንገት ውጠው ቢታነቁ ወላጆች ማድረግ ያለባቸው አንደኛ፣ ቀላል ወይም ከባድ ትንታ መሆኑን ሁኔታውን በፍጥነት መረዳትና ምን እንደዋጡ ወይም ምን ሊውጡ እንደሚችሉ አካባቢውን መቃኘት። ሁለተኛ፣ በፍጥነት ምን እንደዋጠ መጠየቅ፣ ለምሳሌ ፍሬ፣ ብይ፣ ኪኒን ወይም ሳንቲም። ሶስተኛ፣ እሪ ብሎ በመጮህ ሰዎችን እርዳታ መጠየቅ ያስፈልጋል። አራተኛ፣ ጀርባ መምታትና ሆድ መጫን ነው። ይህ ተግባር እንደየዕድሜያቸው ይለያያል። ማለትም ከ1 ዓመት በታችና በላይ ለሆኑ ህጻናት የተለያየ የእርዳታ አሰጣጥ መንገድ አለው። እድሜያቸው ከ1 ዓመት በታች ከሆነ ሰውነታቸውን ቁልቁል እግራችን ላይ ደፍተን በአንዱ እጃችን አንገትና ጭንቅላታቸውን በመደገፍ የጀርባ ደረታቸውን አምስት ጊዜ መምታት። በዚህ መንገድ ካልወጣ ፊታቸውን ወደኛ አዙረን ከጡታቸው ትይዩ መሃል ደረታቸው ላይ የአንድ ጣት ስፋት ዝቅ ብለን በሁለት ጣታችን አምስት ጊዜ እየደጋገምን ሌላ ጉዳት በማያስከትል መልኩ መጫን። ባዕድ ነገሩ በአፋቸው መውጣቱን እየመታን በመሃል እናያለን። ሌላው መተንፈስ ወይም ማልቀስ ከጀመሩም ባዕድ ነገሩ መውጣቱን ሊያሳይ ስለሚችል ቀስ ብለን ባዕድ ነገሩ የሚታይ ከሆነ ብቻ ከአፋቸው ያውጡላቸው። ባዕድ ነገሩ ካልወጣ እንደገና ከመጀመሪያው ጀምረን እርዳታውን መስጠት ያስፈልጋል። በዚህ መንገድ የመጀመሪያ እርዳታዎችን ካደረግን በኋላ የገባው ባዕድ ነገር ካልወጣልን በአፋጣኝ ወደ ሕክምና መሄድ ያስፈልጋል። እድሜያቸው ከ1 ዓመትና ከዛ በላይ ከሆነ ወንበር ላይ ተቀምጠን ልጁን እግራችን ላይ እንዲያጎነብስ በማድረግ አምስት ጊዜ የጀርባቸውን ደረት በደንብ ደጋግመን መምታት። በዚህ መንገድ ባዕድ ነገሩ ካልወጣልን ወደ ሆድ መጫን መቀጠል ያስፈልጋል። ሆድ ስንጫን ልጁን ከፊታችን አቁመን እኛ ከኋላ ተንበርክከን ወይም ልጁን ወንበር ላይ አቁመን ሁለት እጃችንን አነባብረን ከእምብርቱ በላይ ሆዱ ላይ አድርገን ቢያንስ አምስት ጊዜ ሆድ ውስጥ መጫን። ባዕድ ነገሩ መውጣት አለመውጣቱን ማየትና ካልወጣ እንዲወጣ እየደጋገምን ሆድ መጫኑን መሞከር አስፈላጊ ነው። በዚህ መልኩ የመጀመሪያ እርዳታዎችን ካደረግን በኋላ የገባው ባዕድ ነገር ካልወጣልን በአፋጣኝ ወደ ሕክምና ተቋም መሄድ ያስፈልጋል። ምናልባት እርዳታው ላይሳካሎት ስለሚችል እርዳታውን እየሰጡ በአካባቢው ያለውን ሰው ወደ ሕክምና ተቋም መሄጃ መኪና ወይም አምቡላንስ እንዲያዘጋጅ ይንገሩ። ነገር ግን ሕፃኑ ራሱን ከሳተ ወይም ከተዝለፈለፈ ግን በቀጥታ ወደ ሕክምና ተቋም መውሰድ ያስፈልጋል። ስለዚህ ወላጆች ነገሩ ተከስቶ ከመጨናነቅና ከመጸጸት የትንታ አደጋ መከላከል አማራጭ የሌለው መፍትሄ ነው። ይህ ቪዲዮ ይጠቅማል ብለው ካሰቡ ለወዳጅ ዘመዶ ያጋሩ። ብንማርበት እርስዎንም ወዳጆንም ይጠቅማል ብለው የሚያስቡት ጉዳይ ካለ በአስተያየት መስጫው ልታደርሱኝ ትችላላችሁ።